ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን ናሁ ጉዳይ ፕሮግራሙን ይዞ ተገኝቷል። ላሉ ችግሮች የነበሩ መፍትሄዎችን የምናቀብልበት ሳምንታዊ ናሁ ጉዳይ ርዕሰ ጉዳዩ ደግሞ ትኩረቱን ያደረገ የግል ስራና ሰራተኛ አገናኝ ኤጀንሲዎች ጋር በተያያዘ የሚነሱ ሀሳቦችን ይሆናል። ያሉ ሀሳቦችን በስፋት በነጻነት እናነሳለን። ምናልባት ምላሽ የሚያስፈልጋቸው ጉዳዮችንም እንዲሁ በስፋት የምንመለከት ይሆናል። ታዲያ ይህንን ርዕሰ ጉዳይ ማንሳት በምንችልበት በዚህ ወቅት ደግሞ ሀገራችን ሰላም አይደለችም። ሀገራችን በተለያዩ ችግሮች ውስጥ ናቸው ያሉት። በሰሜኑ የሀገራችን ክፍል ጦርነት ተከፍቷል። በሀገራችን ውስጥ እዛም እዚህም ሞቶች አሉ። ምናልባት ገንዘብ ታስቦ ስራ የሚታቀድበት፣ እንደ ተቋምም በህብረት ለስራ የምንነሳሳበት ጊዜ ባይመስልም በሰሜኑ አካባቢ ያለው መከላከያ ኃይላችን ስራው ላይ ነው ያለው። ያ መከላከያ ኃይል ስራውን አጠናቆ ሲመጣ በኢኮኖሚ የደቀቀች ኢትዮጵያን ማግኘትም መረከብም የለበትም። በተለያዩ ቦታ የሚሰሙ የሚታዩ ሞቶችም ከምናስባቸው ሀሳቦች ሊያቆሙን አይገባም በሚል ሀሳብ እንግዲህ መሀል ሀገር ላይ ያለ ነው በተለያዩ ቦታዎች ያሉ የሀገሪቷን ኢኮኖሚ ይደግፋሉ ብለን የምናስባቸውን ማህበራዊም ኢኮኖሚያዊም ፖለቲካዊም ጉዳዮቻችንን እያነሳን እንሄዳለን ማለት ነው። በዚሁ ሀሳብ ዛሬ እንግዳችን ያደረግነው አቶ አቤል ወርቁ የአባይ የግል ጥበቃ ስራዎች አሰሪዎች ማህበር ፕሬዚዳንት ናቸው። አቶ አቤል እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
እንግዲህ ቀደም ሲል ምናልባት ወቅቱ አይደለም ሲሉን ነበረ ስንጠራዎትና፣ ምክንያቱም ሀገር መረጋጋት አለበት ሲሉን ነበር። እርግጥ ነው ሀገር መረጋጋት አለባት፣ ግን ያሉንን ስራዎች ደግሞ ማቆም መቻል አለብን፣ መቀጠል መቻል አለብን በሚል እሳቤ ላቀረብነው ጥሪም ምላሽ ስለሰጡንና ስለመጡ ከልብ እናመሰግናለን። እስቲ በመጀመሪያ የአባይ የግል ጥበቃ አሰሪዎች ማህበር ፕሬዚዳንት ኖት። ይህ አባይ የሚለውን ማን አደራጀው? ለምን ተደራጃችሁ? ከዚህ በፊትስ እነዚህ አሰሪዎች የሚባሉት አድራሻሽ ነበራችሁ ወይ?
ጥሩ። ያው መጀመሪያ እንዳነሳኸው አሁን ሀገሪቷ ያለችበት ሁኔታ እንረዳለን። ይሄንንም አንስቼ ነበረ፣ በዚህ ሰዓት ውይይት ማድረግ ትንሽ ያስቸግረናል ብዬ ነበር። ምክንያቱም ማሰብ ያለብን ለሀገራችን ለመከላከያችን ማሰብ አለብን ብዬ አስባለሁ። እና ሆኖም ግን አሁን ያቀረብከው ነገር ኢኮኖሚው መንቀሳቀስ አለበት ያልከው ነገር ያስማማኛል። በዚህ አጋጣሚ ይሄን ለማለት appreciate ለማድረግ ስለፈለግኩ ነው ይሄን ያስነሳሁት። አባይ በመጀመሪያ እንግዲህ ማህበር አሁን ቅርብ ጊዜ ነው፣ ግንቦት 6 2012 ዓመተ ምህረት ነው የተመሰረተው። እንግዲህ እንደኔ company ስጠይቀኝ 2001 ዓመተ ምህረት ነው የተመሰረተው። Almost ወደ 12 ዓመት አካባቢ ይሆነዋል። ግን አንተዋወቅም ነበር። ስለዚህ ይሄን ወደዚህ እንድንመጣ ማህበር እንድንመሰረት ያደረገን በወጣው 1156 ተከትሎ ሚኒስቴር መስሪያ ቤቱ ባወጣው መመሪያ ላይ ክፍተቶች ስላሉበት ያን መመሪያ ተጋግዘን ያለውን ነገር ወደ ተሻለ ነገር ለማምጣት ስንል ይሄ ማህበር መስርተናልና ከዛ በፊት ምንም ማህበር አልነበረንም። እንደ ድርጅት ግን ያው በርካታ ድርጅቶች ይንቀሳቀሱ ነበር በዚህ ስራ ላይ።
ምናልባት የእናንተ ስራ ለኢትዮጵያውያን ምን አበርክቷል? ምን ሰጥታችኋል? ከኢትዮጵያስ ወይም ከህዝቡ ምን ወስዳችኋል?
ይሄ በጣም ጥሩ ጥያቄ ነው። ለኢትዮጵያ ምን አገለገላችሁ ብንባል ይህ ሴክተር የጀመረው በ1956 በንጉሱ ጊዜ ነው። ሴክሪኮር የሚባል የጥበቃ ድርጅት ነበረ። ወደ ሜክሲኮ አካባቢ ይገኝ ነበረ። በወቅቱ እንደውም 50 ብር ደሞዝ ለሰራተኛ ይከፈላል። 1 ብር ከ50 ለሀገር ውስጥ ገቢ ግብር የሚከፈልበት ሁኔታ ነበርና በፖሊስ ስር ነበረ የነበረው። ከዛ በኋላ ከኢህአዲግ፣ በደርግ ሰዓት አልነበረም። ኢህአዲግ አገሪቷ ሲቆጣጠር በ1985 ስብአኮ የሚባል ስልጡን ባለሙያዎች የሚባል company ይመስለኛል ኢንጂነር ካሳ ይባላሉ። እሳቸው 1985 ይሄን ስራ ለመጀመሪያ የጀመሩት። እዚህ ጋር ወደኋላ ልመልስህና 1156 ጥር ላይ Commercial Nominees ኢትዮጵያ ንግድ ባንክና ኮንስትራክሽን ባንክ፣ በፊት mortgage የሚባለው ባንክ ይሄን outsource ጀምረውናል። ንብረቶችን ማስተዳደር፣ የተለያዩ ስራዎችን መስራት እነሱም 1956 የጀመሩበት ነው የሚያሳየው ጥናቱ የሚያሳየው። Still አሁን ያ ተቋም እየሰራ ነው በኢትዮጵያ ንግድ ባንክና በኮንስትራክሽን ባንክ። ከዛ በመቀጠል እንግዲህ የተለያዩ ድርጅቶች መጥተዋል። ግን እዛ ጋር 1983 ያው የመንግስት ለውጥ ነበር፣ በርካታ ወታደር ተበትኖ ነበርና ያን የተበተነ ወታደር ይሄ ሰባኮ የተባለው የጥበቃ ድርጅት ታድጎታል።
እዚህ ጋር መታየት ያለበት ይሄ ወጣቶች ተደራጅተው የሚሰሩት ስራ አይደለም፣ እውቀት ይጠይቃል። አብዛኛውን የ military ነው ይሄን ስራ የሚሰራው። ወደ ውጭው ዓለም ስንሄድ ይሄ ስራ የተጀመረው በ1843 ካሊፎርኒያ ላይ ነው ህግ የወጣለትና የተጀመረው። በጣም የተስፋፋው ግን በቀዝቃዛው ዓለም ጦርነት ሶቪየት ህብረት በምትፈርስበት ሰዓት በርካታ የጦር ሰራዊት ተበተነ። ያ የጦር ሰራዊት እንግዲህ ለልማትም ለጥፋትም የተጋለጠ ስለነበረ ይሄን ጥናት ተጠንቶ ነው ወደዚህ ሴክተር ተገብቶ በኋላ አህጉሩን እያጥለቀለቀ የመጣውና ይሄ ነገር ምን ጠቀመ ለሚለው ነገር ጦር ሰራዊቱን አቅፏል። አሁንም መከላከያ ሰራዊታችን እኮ አገሩን ያገለግላል። የምንሳሳለት የምንወደው እኔ እናንተ አሁን እዚያ ቁጭ ብለን የምነጋገረው መከላከያ ኃይል ስላለ ነው እና ትልቅ ክብር ለመስጠት ይገባናል። እና 7 ዓመት ያገለግላሉ። 7 ዓመት አገልግለው 20 ዓመትም ሊያገለግሉ ይችላሉ። ሲወጡ በዚህ በእኛ ሴክተር ውስጥ ነው የሚገቡት። ከቤተሰብ ጋር ሆኖ ይሄን ድርጅት ያቋቁማሉ። አብዛኛውን 85% ብትወስድ ይሄን ስራ ነው የሚሰሩት። ስለዚህ ያ እውቀት ያለው የመከላከያ ኃይል እዚህ ደግሞ ከተማ ውስጥ ደግሞ መጥቶ ደግሞ ይሄን ሴክተር ንብረት እንዲጠበቅ ያደርጋል። የሰው ሕይወት እንዲጠበቅ ያደርጋል። ዋናው ዓላማው ሰነድ እንዲጠበቅ ያደርጋልና ትልቅ አስተዋጽኦ ነው የሚያደርገው እና በስሩም ደግሞ የሚይዛቸው ደግሞ በርካታ ነገሮች አሉና ብዙ ጠቀሜታም አለው ነው። ይሄ በዚህ የምገልጸው።
አዎ፣ ምናልባት አሁን እናንተ ለቅጥር የምትመለምሏቸው ሰዎች ለሀገር ባለውለታ የዋሉ፣ በታሪክም በእውቀትም በኢኮኖሚውም አንዳንዴ ምክንያቱም ያሉበት ቦታ የማይታወቅ በእድሜ የገፉ ሰዎች እንደሆኑ ይታሰባል። በሌላ በኩል ላይ ደግሞ አሁን ኤምባሲዎች ላይ ወጣቶችም እንደዚሁ እየጨመራችሁ ነው military ውን። ምን ለማለት ነው? ሀገርን ያከበሩ ሰዎች ማረፊያቸው የሀገር ኢኮኖሚ ስለሆነ ሌላ ቦታ ነበረ መሆን መቻል የለበት። ግን የሀገራችን ኢኮኖሚ የሚወረደ ስለሆነ በስተእርጅናም እንኳን ራሳቸውን ደጉሞ ቤተሰባቸውን መደጎም ስለሚፈልጉ በጥበቃ ይመጣሉ። እነዚህም ባለውለታዎች እናንተ አክብራችሁ ነው የምትቀበሉት። ምንድን ነው የምታደርጉላቸው? Almost የሀገር መከላከያውን በደንብ ስትነግረኝ ነበር እና በዛ ልክ ነው የምትቀበሉት? ገበያውስ ያንን መሸከም ይችላል?
በጣም ጥሩ ጥያቄ ነው። እኛ ስንከፍት 2001 ላይ ስንከፍት የዚህን ያህል ብዙ ድርጅት አልነበረም። አሁን ፌዴራል ፖሊስ በሚያስረዳው data መሰረት 283 የጥበቃ ድርጅት አለ ይላል በመላው ኢትዮጵያ ላይ። 85% መከላከያ ነው፣ ወታደር ነው፣ ፌዴራል ፖሊስ ነው። አገልግሎት ለሀገሩ አገልግሎ ወጥቶ ከጓደኞቻቸው ጋር እየሆኑ ፍቃድ እያወጡ ይሄን አገልግሎት ይሰጡ ያሉት እና እዚህ ጋር ብዥታ አለ። አንዳንድ ሚዲያዎች በቃ ይሄ ስራ ወጣቶች ተደራጅተው የሚሰሩት እንደዚህ no፣ ሳይንስ ይጠይቃል። የሰውን ህይወት ለመጠበቅ ሳይንስ ይጠይቃል። የሰውን ንብረት ለመጠበቅ ሳይንስ ይጠይቃል። ተግባብተህ ተናበህ ከመንግስት ጋር፣ ከመንግስት ከፌዴራል ፖሊስ ጋር፣ ከብሔራዊ ደህንነት ጋር ለመስራት ሳይንስ ይጠይቃል። ስለዚህ አንደኛ በዚህ ሴክተር ላይ ይሰማራሉ፣ ፍቃድ እያወጡ ይሰማራሉ 85%ቱ። ሌላ በኤምባሲ ላይ በተለያየ ትላልቅ ተቋም ላይ የምንመድባቸው እነዚህ ነው። ቅድሚያ የምንሰጠው ለእነዚህ ነው፣ ለመከላከያ፣ ለፌዴራል ፖሊስ። አሁን በእኛ ሴክተር ላይ ኤምባሲዎች ላይ አብዛኛው ላይ ብትሄድ አብዛኛው ይሄን ስራ እየሰራ ያለው ፊት የሚያደርገው ይሄ ነው። ከጦር መሳሪያ አጠቃቀም አንጻር፣ ከጽናት በሌሊት በዛ ቁር ጥበቃን ከማከናወን አኳያ፣ ስለዚህ ደሞዝም የተሻለ የሚያገኙትም በትም ሁኔታም አለ። ስልጠና ላይም ብዙም አትደክምም። የሲቪሉን ነው፣ civil administration ኑን ነው፣ treatment ኡን ነው የምሰጣቸው እንጂ አብዛኛውን አጠቃላይ theory ውን በተግባርም ያውቁታል። እና እኛ ጋር አብዛኛውን አሁን መከላከያ አለ፣ ፌዴራል ፖሊስ አለ እና we are very happy። በሚመጡበት ሰዓት በእኛ ሰዓት የቅድሚያ ቅድሚያ ነው የምሰጣቸው። ምክንያቱም አንደኛ አገር አገልግለው ነው የሚመጡት፣ ሁለተኛ ደግሞ ለስራቸው ደግሞ ጽናት አላቸው እና በዚህ ደረጃ ነው የምንንከባከባቸውና የምንጠብቃቸው።
መልካም። ምናልባት እንግዲህ ዛሬ እያነሳን ያለነው ጉዳይ እንደ ሚዲያ ትችት ብቻም አይደለም፣ appreciate ም ማድረግ አለብን ብለን እናስባለን። አሁን ግን የእናንተን ዘርፍ ለመተቸትም appreciate ለማድረግም ዳኛው ማህበረሰቡ ነው። ራሱ ዳኛው ተቀጣሪው ማህበረሰብ ነው። ክቡራን ተመልካቾቻችን፣ ምናልባት በቀጣይ ፕሮግራማችን ላይ ያላችሁን ሀሳቦች ልትነግሩን ትችላላችሁ። ዛሬ ላይ ግን ከእርሶ ያለውን እውነት ብቻ ነው እየሰማን የምንሄደው ማለት ነውና ምክንያቱም ወደ ሚዲያ አምጥተን የምንናገራቸው ነገሮች በሙሉ ተጨባጭ መሆን መቻል አለባቸው። እንደ አንድ ግለሰብ ግን ልሰማቸው የምችላቸው ነገሮች ይኖራሉ፣ እርሶም ሊሰማቸው የሚችሉት ነገሮች አሉ። እነዛን በመረጃ ማስጨበጥ ይኖርብኛል ብዬ ስለማስብ ነው። ሚዲያ ላይም አንዳንድ የምሰማቸው ነገሮች ዝም ብሎ ምናልባት መተጋገዝ አለብን ብዬ አስባለሁ። ችግሮች ካሉባችሁ ማረም፣ መልካም ነገሮች ካሉባቸው ደግሞ መንግስት መደገፍ ይኖርበታል ብዬ አስባለሁ። ሁለቱም ጋር ግን እንደ ክፍተት ያለው ያለ ችግሮቻችሁ ያለ ማስረጃ ስትወቀሱ፣ መንግስት ደግሞ በሌላ በኩል ቁጥጥርም ሳያደርግባችሁ የራሱን ድክመት ወደ እናንተ ሲያመጣም የማይባቸው ነገሮች አሉ። የእናንተ የጥበቃ ኤጀንሲዎች ልበል፣ ኤጀንሲው ላይ ምናልባት እየተስማማችሁም ስላልሆነ ኤጀንሲ አይደለንም ብላችሁ ስለምታስቡ ማለት ነው። መነሻችሁ ምንድን ነበረ? ስራ ዘርፉን በተወሰነ መልኩ ወያኔ ያደራጃቸው ራሱ የወያኔ በነበረው ስርዓት ትልልቅ ተቋማትን እንድትጠብቁ ጨረታውንም ስለሚሰጥ ድርጅቶቹን እንደፈለገ ገብቶ ለመበርበር የሰዎችን ኮምፒውተር ምሽት ላይ ሄዶ ለማወቅ እንዲያስችለው በማሰብ በወያኔዎች የተቋቋሙ ተጠሪነታቸውም ለወያኔዎች ናቸው ተብሎ ይታሰባል እና ይሄ ምን ያህል እውነት ነው? ምናልባት ያለኝን ጥያቄ ወደ እርስዎ መሰንዘር ስለፈለግኩ ነው።
ጥሩ፣ ምናልባት ቅድም ከዘለልኩት የመከላከያ ያው በተለያየ መንገድ አገልግሎት ሰጥተው ጨርሰው ሲመጡ እኔን ከአምስት ከስድስት ሰዎች ብለው አናግረውኛል፣ አማክረውኛል። እዚህ ስራ ላይ ብንሰማራ ምንድነው የሚገጥምን challenge፣ ምንድነው ችግሩ የሚሉትን ነገር advice በሙሉ እንሰጣለን። ትልቁ ያው ችግሩ የ financial resource ነው እና financial resource ከአዲስ ብድርና ተቋም የሚወስድበት ሁኔታም አለ። ይሄን ለመጥቀስ ፈልጌ ነው። እንትን ብቻ መቅጠር ብቻ ሳይሆን ፍቃድም ለማውጣት ከኛም ተሞክሮ ረዥም ጊዜ ስለሆነ ደግሞ ከኛም ተሞክሮ ደግሞ ይሄን ነገር መጥቶ በዚህ ደረጃ ይወስዳሉ የሚለው ነገር ለማለት ነው። ቅድም እንዳልከው የቀድሞ ስርዓት አሁን ቅድም ነገር ከኮምፒውተር የመጎርጎር የተለያየ ነገር የተባለው እንደመታደል ሆኖ እኛ ጋር አልገጠመንም እንደዚህ አይነት ነገር። አሁን ግን ቅርብ ቀን የሰማነው ነገር አለ። በጣም አዝነናል። በአንድ ድርጅት ላይ እንደዚህ እንደዚህ ነገሮች ተከስተዋል ተብሎ በሚዲያ ላይ ሰምተናል። ይሄ ተገቢ አይደለም። እኛ ፍቃድ አውጥተን የምንሰራው አገልግሎት መስጠት ነው። እንደዚህ አይነት ፖለቲካ ውስጥ መግባት የለብንም። እኛ የተሰጠን ኃላፊነት አለ ከመንግስት ፍቃድ ስናወጣ።
ወይ እናንተ መንግስትን አላስረዳችሁ ወይ መንግስትን እናንተን አላወቀም። በመሀል ላይ ደግሞ almost ተገልጋይ ነኝ የሚለው ማህበረሰብ እየተጉላላ ነው የሚባልም ሀሳብ አለ። ራሳችሁን ወይ በትክክል ለምንድን ነው ያላስተዋወቃችሁት? ከመንግስት ጋራም ወይም ደግሞ በተሰጣችሁ ኃላፊነት ተጠያቂ ሆናችሁ እናንተ ናችሁ ፈቃደኛ ያልሆናችሁት? መንግስት ነው እናንተን ለመጠየቅ ፈቃደኛ ያልሆነው? እስቲ እዚህ ጋር ያለውን ነገር ብዥታውን በደንብ ብናጠራው።
ጥሩ። መንግስት ምንም ጥሪ አላደረገልን። በራሳችን ጥረት ነው እዚህ ደረስነው። እንግዲህ አሁን በእኔ ድርጅት እንግዲህ 5000 ሰራተኛ በላይ በመላው ክልል ላይ አለ። ይሄ ምን ያህል አስተዋጽኦ አድርገዋል? Clear ነው። ከደህንነት አኳያ፣ ከጸጥታ አኳያ፣ ከኢኮኖሚ አኳያ ለመንግስት ከሚያደርገው እነዛ ሰዎች ዳቦ በልተው እንዲያድሩ ከማድረግ አኳያ ምን አድርገዋል? ይሄን ማስቀመጥ እንችላለን። መንግስት ጥሪ አድርጎልን አያውቅም። ለምሳሌ አሁን ፌዴራል ፖሊስ አሁን ቅርብ ጊዜ ስብሰባ ጠርቶን ነበረና ቀጣይ ውይይቶች እንደምናደርግና ከኛ ግብዓት እንደሚወስድ የተነጋገርንበት ነገር አለ። አሁን ቅርብ ጊዜ ደግሞ ብሔራዊ ደህንነትም ደግሞ መጠይቆችን የላከልን ሁኔታ አለ። አብረን እንሰራለን የሚል ነገር we are happy። ግን አሁን ሰራተኛና ማህበራዊ ሚኒስቴር ነው በማያውቀው ሁኔታ እሱ ጋር ሄደን የተለጠፍንበት ሁኔታ አለ። 632 2001 የሀገር ውስጥ የስራ ስምሪት ኤጀንሲ ተብሎ በሚወጣበት ጊዜ እኛን እንደ ኤጀንሲ ተደርገን እዛ የተለጠፍንበት ሁኔታ አለና ለእሱም ትልቅ ችግር ጫና እየፈጠርንበት ነው ብዬ አስባለሁ። እና የሁሉም ሀገር ተሞክሮ ብታይ በእንደዚህ አይነት ሴክተር ላይ ያሉ ለ intelligence ነው ወይ ለፖሊስ ነው ወይም ደግሞ ለደህንነት ነው። ስለዚህ እኛ አሁን እየጠየቅን ያለ ነው እንግዲህ ከ3 ሚሊዮን ሰራተኛ በላይ ይዘናል፣ provide አድርገናል በመላው ክልል። ምክንያቱም 283ን በ percent ስትወስደው 3 ሚሊዮን ሰራተኛ በላይ እንትን ብለናል። ኦፕሬሽን ደግሞ በግላችን የምንቀጥራቸው ደግሞ ከግማሽ ሚሊዮን ሰራተኛ በላይ ይዘናል። በዚህ ምን ያህል ነገር እናገኛለን? አሁን እኮ ሶስት አራት ድርጅቶች ባለፈው በክብር ጠቅላይ ሚኒስትር የተሸለሙት እኮ ከኛ ሴክተር ውስጥ ያሉ ናቸው እኮ። ጥሩ ግብር ከፍለዋል አንድ ተብለው Commercial Nominees እኮ ከ20 ውስጥ 12ኛ ደረጃ ላይ የተቀመጠ ድርጅት ነው። በአመት 1.1 ቢሊዮን ብር የሚያስገባ እንትን ነው እና መንግስት እዚህ ላይ focus አላደረገውም። ሌላ ደግሞ ከኢንዱስትሪ አኳያ ኢንቨስትመንት እኮ ይመጣል። ኢንቨስትመንት ሲመጣ ይሄ ሴክተር የግድ ይፈልገዋል። ሌላ ነገር ውስጥ መግባት አይፈልግም። ምክንያቱም routine የሆነ ስራ ውስጥ መግባት አይፈልግም። ዲፕሎማት ውሰድ፣ አፍሪካ ዩኒየን ውሰድ፣ ECA ውሰድ። ስለዚህ አሁን በተደጋጋሚ እኔ አሁን በየቦታው ደብዳቤ አስገብቻለሁ። እንደውም አሁን ቅርብ ጊዜ እንደ አባይ የብልጽግና ፓርቲ በሙሉ የኦሮሚያም የአማራም የሀገር አቀፍ ማስገብተናል። Politically ይሄ ነገር ይታይልን፣ ትክክለኛ ስም ይሰጠን፣ የምንሰራው ነገር እየታየልን አይደለም። በተለያዩ ቦታዎች ያስገባንበት ሁኔታ አለ። ግን አንዱም ሰው ግን አንዱም ሴክተር ግን ጠርቶ ግን ያነጋገረን ሁኔታ የለም እና አንተ እኛ ያለብን ችግር ካለ ችግራችን ይነገራል።
ምናልባት ሀገር ያለችበት ውጥንቅጥ ውስጥ አሁን ስለሆኑ ይሆን እናንተም ግንቦት ላይ ነው የተቋቋማችሁት። ገና አንድ አመታችሁን እንኳን ለማክበር ብዙ ወራቶች ይቀራችኋልና የመንግስት ጥሪ ዘግይቷል ብሎ እንትን ለማለት
ከግንቦት በፊት ነው መመሪያው የወጣው 2010።
አይ እንደ ማህበር እያወራን ስለነበረ ነው።
እንደ ማህበር ከዛ በግላችን እንንቀሳቀስ ነበር። ማህበርም ሳንመሰርት 4 5 6 7 እየሆንን ብዙ ቢሮ አንኳኩተናል። ቋሚ የፓርላማው ቋሚ ኮሚቴ ጋር ሄደናል። የሰራተኛና አሰሪ ቋሚ ኮሚቴ ጋር ሄደን በጣም ነው የደገፉን። ምክንያቱም እናንተ በፖሊስ ተቋም በፖሊስ በፌዴራል ፖሊስ መሆን ያለባችሁ ብለው ያስቀመጡበት ሁኔታ አለ። ራሱ ሰራተኛ ማህበራዊ ቢሮ ኃላፊዎችንም ጠርቶ ይሄ ነገር ትክክል እንዳልሆነም የተነገረበት ሁኔታ አለ እና ወደ አንድ ዓመት እንቅስቃሴ አድርገናል። ከምናመጣው ለውጥ ፋይዳ አኳያ ማለት ነው። እዚህ ጋር ያለብን ችግር በዚህ ብዙ ችግር አለብን። የምንሰጠው አገልግሎት ይታወቀልን አይደለም። የምናበረክተው ነገር ይታወቀልን አይደለም። At least እንኳን ድክመታችን እየተነገረን አይደለም። በሚዲያ ላይ ነው የምንሰማው። ሚዲያ ላይ ይሄን አድርጋችኋል፣ ይሄን አድርጋችኋል፣ ይሄን አድርጋችኋል። እኛን ቁጭ አድርገው ነው ማነጋገር የሚቻል። ምክንያቱም እኛ ሰነድ አለን፣ ማስረጃ አለን። በዛ መሰረት ትክክለኛው ነገር ለህዝቡ ማድረስ የምንችልበት ነገር አለ እና መንግስት አሁን ትክክል ነው፣ ውጥረት ላይ ነው ያለው። ይሄን እንደግፋለን፣ ከጎንም እንቆማለን። ሆኖም ግን የሚመለከታቸው የሴክተር መስሪያ ቤቶች ግን ያለውን ነገር አብረን መስራት አለብን። ምናልባት መጨረሻው የኤጀንሲ የተባለው ነገር 632 2001 ልክ split ሲያደርግ የውጭ ኤጀንሲ ውስጥ በሚለያዩበት ጊዜ 932 2008 ተብሎ ሲወጣላቸው እኛ ቀጥታ 1156 ነው ያስገቡን። ስለዚህ አሁን የግድ ኤጀንሲ ነው የምንባለው። ለምን የግድ አሁን ከእንደገና ፓርላሜንቱን ለሚኒስትሮች ምክር ቤትም ይሄ ነገር ቀርቦ ከእንደገና የኛ ትክክለኛ ስማችንና ተግባራችን ተለይቶ መውጣት አለበት የሚል ነገር አለ። ሆኖም ግን መመሪያው እኛ አዋጁን አንቃወምም፣ ህግን አንቃወምም። መመሪያው ግን የሚያሰራ አይደለም። ከነበሩ አዋጆች ጋር የሚጣረስ ነው። ከህገ መንግስቱ ጋር የሚጣረስ ነው። ከዓለም አቀፍ ኢትዮጵያ የፈረመቻቸው የተለያየ አገር ላይ የፈረመቻቸው
እስካሁን ኤጀንሲ ተብላችሁ ነው ስትጠሩ የነበረው። ምናልባት አዎ የሰራተኛና ማህበራዊ ጉዳይ ሚኒስቴር የግል ስራና ሰራተኛ አገናኝ ኤጀንሲዎች በሀገር ውስጥ የስራ ስምሪት አገልግሎት ስለሚሰጡበት ሁኔታ ለመወሰን የወጣ መመሪያ አለ። ባለሳሳት ታህሳስ 2012፣ ምሳሳትም አይመስለኝም እያነበብኩ ስለሆነ። ሌላው የዚህ የትርጓሜ ላይ ስንመጣ ክፍል አንድ ጠቅላላ ጉባኤው ላይ ምንድነው እሱ የሚለው? የቃሉ አገባብ ሌላ ትርጉም የሚሰጠው ካልሆነ በስተቀር በዚህ መመሪያ ውስጥ አዋጅ ማለት almost የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156 2011 ነው። ሚኒስተር ይልና ሶስተኛ ላይ እናንተን ያመጣል። ኤጀንሲ ማለት በሀገር ውስጥ በግል ስራና ሰራተኛ አገናኝ ስራ ላይ በቀጥታም ሆነ በተዘዋዋሪ መንገድ ከሰራተኛው ገንዘብ ሳይቀበል የስራ ውል ተዋናይ ሀለ እያለ ይሄዳል። ይሄንን ለምንድን ነው የተቃወማችሁት? እናንተ ትቀበላላችሁ ገንዘብ?
እዚህ ጋር መሆን ያለበት እኛ provider ኦች ነን፣ service አገልግሎት ሰጪዎች ነን እኮ። አሁን እሱ ኤጀንሲ ማለት ሰራተኛና አሰሪን አግኝቶ ገንዘብ ይዞ የሚወጣ፣ ከአሰሪው ብቻ ተቀብሎ ከሰራተኛው አይቀበልም። ያ broker ኦች ምንላቸው ናቸው። እኛ ግን service provider ኦች ነን። ለምሳሌ ይሄ ያለንበት ህንፃ የእኛን አገልግሎት ፈለገ። የእኛን አገልግሎት ሲፈልግ ጥያቄ ያቀርብልናል። በዛ መሰረት እኛ agreement እናደርጋለን ከህንፃው ጋር። እኛ አገልግሎት ሰጪዎች ነን፣ እነሱ ደግሞ አገልግሎት ተቀባዮች ናቸው። በአገልግሎት ሰጪ ስር ሰራተኞችን እንቀጥራለን። እኛ በ1156 መሰረት ማለት ነው። ሰራተኛውን እንመለምላለን፣ ቅጥር እንፈጽማለን፣ ዋስትና እንጨርሳለን፣ አሻራ እናስጨርሳለን፣ ስልጠና እንሰጣለን፣ ዩኒፎርም እናለብሳለን፣ የስራ ላይ ደህንነት እናስጠብቅለታለን። ምክንያቱም
ይህን ሁሉ ነገር ግን ለመንግስት ታስጎበኛላችሁ። ምክንያቱም እናንተ ተቋም ይህን ስራ ለመስራት ሳስብ መጥቼ ነበረ። እንግዲህ ምናልባት አሁንም ለክቡራን ተመልካቾቻችን የምንለው የተለያዩ ሀሳቦች ያሏችሁ ቅሬታ ሊሆን ይችላል። እያንዳንዱን ነገሮች ካላችሁ ተቀጣሪዎች በእያንዳንዳችሁ ነገሮች ይሄ ፕሮግራም በተላለፈ በሌላኛው ጊዜ መታችሁ ብትነግሩን ለሁለተኛ ዙር እንደ መነሻ ሊያደርገን ይችላል። መጀመሪያው ላይ ግን ሄጄ ሳይ የነበረኝን ነገር ቀይሬ ነው የመጣሁት። የመረጃ አያያዝ document፣ የአመላመል ስርዓታችሁ እንደውም ረዥም ነው፣ አድካሚ ነው፣ ብዙ process ኦች የሚሞሉበት ነው። አንድ ሰው ከደም አይነቱ ጨምሮ እያንዳንዱ ስልኩን የምታመጡበት ነው። ይህንን ነገር ለመንግስት ታውቃላችሁ፣ መንግስት ያውቃል። ይህንንስ መመልመያ መስፈርቱን የሰጣችሁ መንግስት ነው። በምንስ ነው የሚቆጣጠራችሁ?
አንደኛ ምናልባት ከምልመላ እና ከአደረጃጀት ስንሄድ ኃላፊነት አለብን። ያው military ያለበስን እንጂ እኛ እኮ ደህንነት ነን፣ ፖሊስ ነን። ምክንያቱም አንድ ሰራተኛ ወደኛ ሲመጣ ከ physical ጀምሮ ከ attitude ኡ ምንድን ነው physical appearance ኡ በሙሉ የምናይበት ሁኔታ አለ። ከዛ ላይ የደም አይነቱ፣ አሁን ለምሳሌ የደም አይነቱ የሚያስፈልገን ስራ ላይ ሆኖ አንድ ነገር ቢሆን በቀላሉ የደም አይነቱ ይኖራል። ሕክምና ቶሎ እንዲያገኝ የምናገኝበት ነገር ይኖራል ማለት ነው። ሌላ በሽታ፣ ተጓዳኝ በሽታ፣ የሚጥል በሽታ ካለበት፣ እንደዚህ ነገር ካለበት ስራ ላይ የማይመደብበት ሁኔታ አለ። ስልጠናውን ደግሞ በበቂ ሁኔታ ነው ስልጠና የሚወስደው። የሰነድ ዝግጅቱም ደግሞ እንደምታየው serious መሆን አለበት። ዋስትና ማቅረብ አለበት። አንድ ሰራተኛ በመታወቂያ መቅጠር የለብህም። አሻራ ማቅረብ አለበት። ከዚህ በፊት ወንጀል ሰርተዋል ወይ? ስንብት የግድ ያስፈልጋል። 7 ዓመት ያገለገለ መሆን አለበት። ከመከላከያ የመጣ፣ ከፌዴራል ፖሊስም፣ ከፖሊስም አካል የመጣ ያን ስንብት ካላያያዘ በእኛ victim ነው የምንሆነው፣ ተጠያቂ ነው የምንሆነው። እና ይሄን የወሰድነው አጠቃላይ ምልመላና መስፈርቱ የመንግስት ፖሊሲ ጋር አብሮ የሚያያዝ ነገር ነው የሚሆነው። አደረጃጀታችንም የግድ እንደዛ መሆን አለብን። አብዛኛውን ዓለም አቀፍ ተቋማትም እንጠብቃለን እኛ፣ እነሱ ይመዝኑናል መጥተው። ምክንያቱም እኛ ኤምባሲዎችን፣ አሁን አውሮፓ ኤምባሲዎችን ብዙዎቹ በእኛ ነው የሚጠበቁት። ስለዚህ እኛ ጋር መጥተው ይሄ ድርጅት የኛን staff፣ የኛን ኤምባሲ protect ሊያደርግልኝ ይችላል ብሎ አምኖ ነው ይሄን ነገር የሚወስደው። እና ይሄን በዚህ በምልመላ መስፈርቱና በእንትኑ ይሄን ያለው ፌዴራል ፖሊስ መጥቶ በጣም ነው አመስግኖ ነው የሚሄደው በየአመቱ። ምክንያቱም በየአመቱ መጥቶ የብቃት ማረጋገጫ እንትን በሚያደርግበት ሰዓት እያንዳንዱ ቢሮ ገብቶ አይቶ ወረቀቱ፣ በዚህ አጋጣሚ ፌዴራል ፖሊስን አመሰግናቸዋለሁ። በጣም ጠንቃቃዎች ናቸው። ያው ገፍተው ግን እኛን ማወያየትና የባለቤትነት ስሜት አላሳደሩብንም በእኛ ላይ እንጂ ይሄ የብቃት ማረጋገጫ በሚታደስበት ሰዓት በጣም ነው check የሚያደርጉትና አንደኛ ሰጥተውን ነው የሚሄዱት። እና ይሄን በዚህ መግለጽ እፈልጋለሁ። ምናልባት ቅድም ካልዘነጋሁት work compensation፣ ሰራተኛው work compensation እንገባለን። ሰራተኛው ቅድም ልክ ስራ ሲገባ በስራ ላይ አደጋ፣ ብዙ የስራ ላይ አደጋ አይገጥመውም ሰራተኛው። ጥበቃው እንደምታየው የኮንስትራክሽን ሰራተኛ አይደለም። እኛ ሀገር ኮንስትራክሽን ፎቅ ላይ እንጨት ላይ የተንጠለጠለ እየወደቀ የሚሞትበት ሀገር ነው። እኛ ግን የጥበቃ ሰራተኞቻችን በር ላይ ሆነው ነው ጥበቃ የሚያከናውኑት። በእኔ company ታሪክ ስጠይቀኝ እንደ 1% እንኳን ችግር ገጥሞን አያውቅም። ግን work compensation እንገባለታለን። ምናልባት ከዚህ ጋር አያይዤ ምነግርህ ሰራተኛው አሁን በእኛ በአባይ ማህበር የጥበቃ ሰራተኞች ቅሬታን አስተዳደር ብለናል። ምክንያቱም ምንድነው፣ ጥበቃዎች የሚበደሉ ከሆነ፣ ሰራተኞቻችን የሚበደሉ ከሆነ የነሱን ቅሬታ የሚሰማ አስተዳደር አለ። ስለዚህ የማህበራትም እዚህ ውስጥ አንዱ ሲገባ አንደኛው mandatory በጥበቃ ድርጅትህ በጥበቃ በሚቀርብ ቅሬታ ለመስማማት ዝግጁ ነህ ተብለህ ተስማምተህ የምትገባበት ሁኔታ ነው ያለው። እና አሁን እንደማየው ሰራተኞች ሊበደሉ ይችላሉ በአንዳንድ ድርጅት ግን
ያ ኮሚቴ ለእናንተ ያደላ አይደለም? የሰራተኛው መብት ይጠብቃል?
አይሆንም። ምክንያቱም አንድ አስተዳደር ነው የሚሆነው። ምክንያቱም ፍርድ ቤትም እኮ ነፃ ነው እኮ። ፍርድ ቤት እኮ ለሰራተኛ በጣም ያደላል እኮ። አንደኛ ክስ ሲከስ እኮ የክስ መክፈቻ ገንዘብ አይከፍልም እኮ። በጣም እኔ ደስተኛ ነኝ በዚህ፣ ለሰራተኛ side ማድረጉ ደስተኛ ነኝ። አሰሪ የሚበድል ከሆነ፣ ያን ሰራተኛ የዓመት ፍቃድ በአግባቡ ካልሰጠው፣ የሕክምና በአግባቡ ካልሰጠው፣ ሄዶ ከሶ ቢያስቀጣው it's good። ስለዚህ አሁን ፍርድ ቤት ማንም ሰው እኛ እንዲሄድብን አንፈልግም። በእኛ ድርጅት
እናንተ አሁን በጥበቃ ስራ ላይ ያለች አንዲት ሴት የወሊድ ፈቃዱን ትጠብቁላታላችሁ?
ይሄ በጣም sensitive ነው እኛ ጋር። አንድ example የምነግርህ አሁን በአዲሱ 4 ወር ሆኗል። 3 ወር ነበር፣ 4 ወር ሆኗል። ሰራተኛ በምትወጣበት ሰዓት በእሷ ምትክ ሌላ ሰው ሰራተኛ እንተካለን፣ ሳይነካ።
ደሞዟ ሳይነካ።
ሁለተኛ በጣም የሚገርምህ መጥተው ነበረ ደሞዝ የሚወስዱት። እንግዲህ አንድ አራስ እንግዲህ እንዴት አድርጋ ተነስታ ትመጣለች? ያ አስቸጋሪ ነበረ። ወይም ደግሞ ውክልና መስጠት አለባት። ውክልና ጽፋ ማምጣት አለባት። ያ አይሆንም። ግን አሁን ቅርብ ጊዜ ያደረግነው ምንድነው? Motor bicycle አለን አዲስ አበባ ላይ፣ ክልል ላይም በጣም ጠባብም ስለሆነ ወኪልም በጣም available ስለሆነ የሚወስዱበት ሁኔታ አለ። አዲስ አበባ ላይ ግን ምንድነው የምናደርገው? ግን ወደ ባንክም እንደ ሳትሄድ ምንም ሳትል ሞተረኛ ሄዶ payroll ኡንና ደሞዟን ይዞ ሄዶ አስፈርሞ የሚሰጥበት ሁኔታ አለ እና ይሄን እናደርጋለን። በዚህ በኩል ምንም ችግር የለም።
አዎ፣ ምናልባት ተረጋግታችሁ እየሰራችሁ ያላችሁ ተቋማት አትመስሉኝም። የማህበረሰቡ ክስ አለ፣ የመንግስት ክስ አለ። ራሳችሁም ደግሞ እርስ በርስ አትግባቡም። አሁን አባይ የጥበቃ ማህበር አሰሪዎች ማህበር የሚለውን ከመመስረታችሁ ባለፈ ማህበር ውስጥ ያልታቀፉ ደግሞ በሌላ ጎኑ ሌሎች ሀሳቦችን ያነሳሉ። እኛ ከደሙ ንጹህ ነን ወይም ደግሞ በስርዓት ውስጥ እየሰራ ነው የሚል ሀሳብን ታራምዳላችሁ። በሌላው ጎን ደግሞ ወደዛ አልመጡም ተብሎ የሚታሰብም አለ። በአሰሪዎች ኮንፌዴሬሽን ማህበር ኢሰማኮ ይመስለኛል። በዛም almost የተወሰነ እውቅናም ሰጥታችኋል። ወደዛ ግን እመጣለሁ። ራሳችሁ ባለቤት የላችሁም፣ ለማን ነው ተጠሪ ብለን ራስ ትጠይቃላችሁ። ፌዴራል ፖሊስ ተጠሪነቱ ለሱ እንሁን ብላችሁ ታስባላችሁ። አሁን ደግሞ የብሔራዊ ደህንነትም እንደዚሁ የይገባኛል ነገር እያመጣ ነው። ሰራተኛና ማህበራዊ ጉዳይም እኔ ነኝ የማዛችሁ የሚል ነገር አለ። እናንተ የማን ናችሁ?
እኛ እንግዲህ አሁን ፍቺ ይፈጸም ነው የምንለው። አንድ ፍቺ መፈጸም አለበት ነው። እኛ ወደ ፌዴራል ፖሊስ ብንሄድ በጣም ደስተኛ ነን። ጠቅሎ ቢዘን በቃ የፖሊስ ስራ ነው የምንሰራው። የፖሊስ አጋዥ ነን እኮ። ፖሊስ እኮ ሚዲያ ላይ ወጥቶ እኮ ማህበረሰብ ከሌለ እኔ የለሁም ይላል አይደለም? እኛ እኮ የተደራጀን ነን እኮ። ሲያዘን ይሄን አድርጎ ይሄን አድርጎ ሲለን የምናደርግ ነን እኮ።
ሰራተኛና ማህበራዊ ጉዳይ ቢመራችሁ ምንድን ነው ችግሩ?
ሰራተኛና ማህበራዊ profession የሚባል ነገር አለ። ሰራተኛና ማህበራዊ እኮ ሁሉንም ዜጋ አሰሪና ሰራተኛን በተመለከተ ቅሬታዎች ሲኖሩ እኮ የሚያስተካክል ነው እኮ። ወደ ፍርድ ቤት የሚመራ ነው። ማህበራዊ ቀውስ ሲፈጠር እኮ ያ የሚፈታ ነው። በውጭ ሀገር ላይ በአረብ ሀገራት ላይ ያሉ ማንኛውም ሰራተኞች የኛ ዜጎች ሄደው ችግር በሚገጥማቸው ሰዓት እኮ ቀድሞ የሚደርስ ነው እና ከሳይንሱም ጋር ከህጉም ጋር እዛ ልንሆን አይገባም። እኛን ሰራተኛና ማህበራዊ እንደ ማንኛውም አሰሪና ሰራተኛ ላይ የሚገባው የእኛ ሰራተኛ በአግባቡ ካልተዳኘ ችግር ካለበት እኛን ሊያነጋግረን ይገባል። ፍቃድ መስጠት ላይ ከመጣ ግን አደገኛ ነው። ምክንያቱም በክልል ላይ የሚገጥሙ ብዙ ችግሮች አሉ። ስልጣን ተሰጥቷቸዋል። ፍቃድ አንዳንድ ስም ይለዋል። በጣም ከዚህ በፊት ተናግሬዋለሁ። መልካም ክልሎች አሉ። በጣም ደግሞ መልካም ክልል ላይ ያሉ ሰራተኛና ማህበራዊዎች አሉ። መልካም ደግሞ የማይሰሩ ሰራተኛ ማህበራዊዎች አሉ። አንተን አስወጥተው የራሳቸውን ቤተሰብ አደራጅተው ፍቃድ አውጥተው የሚያስገቡ አሉ። ይሄ ያሳፍራል። መንግስት የሰጣቸው ያ ወንበር እኮ ህዝብ እንዲያገለግሉበት ነው እንጂ እንዲያጭበረብሩበት አይደለም። ይሄን የተቆጠብንበት ግን ነገር አለ። ቀጣይ ቀጥታ ቀጣይ ይሄ ይሄ ብለን የምናገርበት ደረጃ።
አዎ፣ አይ ስራ profession እንጀራ ከሆነ ለምንድን ነው የማታጋልጡት? ወደ ፍርድ ቤት ለምንድን ነው የማትሄዱት?
Actually ይሄን ወደ ፍርድ ቤት መውሰድ step አለው። ሰራተኛና ማህበራዊ ሚኒስቴርን ሄደን አነጋግረናል። እዚህ ክልል ላይ ሰራተኛና ማህበራዊ እንዲህ እንዲህ ነገር ወንጀል እየፈጸመብን ነው፣ እንደዚህ አይነት ተጽዕኖ እያደረገብን ነው። በመሀል ደግሞ በርካታ ደግሞ ክልሎች ደግሞ ስርዓቱና ህጉን አክብሮ ደግሞ የሚሰሩ አሉ። እዛው ክልል ደግሞ ይሄ ችግር የተፈጠረበት ክልል ላይ ደግሞ ሰራተኛ ማህበራዊ ነው ችግር ያለበት እንጂ ሌላው ደግሞ በፖሊስ በተለያየ ነገር ላይ ደግሞ መልካም አገልግሎት ታገኛለህ እና የእነሱ በምታጠፋበት ሰዓት የክልሉንም ስም እናጠፋለን በሚለው ሁኔታ ነው ያለው። ቀጣይ ግን ያው ነገሮችን አይተን የምንሄድበት ሁኔታ አለ እና ሰራተኛ ማህበራዊ በዚህ መንገድ እንደ ማንኛውም አሰሪና ሰራተኛ ሊያይን ነው የሚገባው እንጂ ፍቃድ ውስጥ መግባት እንደ profession ኑ ትክክል አይደለም ነው። ፌዴራል ፖሊስ፣ ብሔራዊ ደህንነት እንግዲህ ከሁለት አንዱ ጋር ይሄዳል ብለን ነው የምናስበው። ምክንያቱም ይቆጣጠረናል፣ ይከታተለናል፣ ስልጠና ይሰጠናል። የ24 ሰዓት እኮ ሪፖርት ማድረግ አለብን እኮ። አሁን ለእኛ ለላይን security እንደ company እኮ ከሁሉም ክልል የ24 ሰዓት ሪፖርት እኮ ኦፕሬሽን ላይ ጠዋት 2 ሰዓት ላይ ያርፋል እኮ። እዚህ ቦታ ላይ ይሄ ነበር፣ እዚህ ቦታ ላይ ይሄ ነበር፣ እዚህ ቦታ ላይ ይሄ ነበር ተብሎ ይነገራል።
አሁን የምትሉኝን ነገር ግን ሄጄ ጎብኝቼ ማየት እችላለሁ?
Anytime።
ምክንያቱም ክፍል 2 ላይ ማድረጋችን ስለማይቀር ማለት ነው።
Anytime, anytime። ምክንያቱም እኔ ብዙ ጊዜ የምለው እባካችሁ ቢሮአችን ጎብኙ ነው የምለው ሁሉ ጊዜ። ምክንያቱም ህገ መንግስቱ ሰጠን መብት አለ። በአገራችን ላይ የፈለግነውን አንቀጽ 41 ላይ በሀገራችን ላይ የፈለግነውን ስራ መርጠን መስራት እንችላለን ይላል። ስሰራ ግን ህግን ተከትለን ነው፣ መንግስትን አክብረን ነው መስራት ያለብን። ስለዚህ ያ ነው። ምናልባት እዚህ ጋር ሁለት ነገሮች አንስተን ነበረ። ህብረተሰቡ ይከሳል። አንዳንዱ ባለማወቅ ነው፣ እየተገፋም ነው። አንድ group አለ ብዬ አስባለሁ።
ማን ይገፋው ነው?
ማለትም በቃ የእኛን ስራ ወስዶ ከእንደገና በቃ አደራጅቶ ወጣት ምናምን ያ crisis ይፈጥራል። ዓለም አቀፍ globalization ነው በአሁኑ ሰዓት እኮ እየሰለጠነ ነው ሀገር እየሄደ ያለው። እኛ እኮ አሁን space እንትን ብለናል አይደል? አስወንጭፈናል አይደል? አሁን አንድ ሚዲያ ላይ ካየሁ እንደሆነ ገና ይሄ ሴክተር እኮ ወደኛ መምጣት የለበትም ያለበት ሁኔታ አለ። ቀጥታ የውጭ ሀገር investor ሲመጣ እኮ ቀጥታ ኢንተርኔት ላይ እኮ ፈልጎ ነው እኮ communicate የሚያደርገን። ይሄስ አሁን አገር ያገለገለ መከላከያ ሰራዊት ምን ይስራ ሲመጣ? ስራው ከተወሰደበት መጥቶ ካልተደራጀና ይሄን ስራ ካልሰራ፣ እኛ ጋር ተቀጥሮ ይሄን ስራ ካልሰራ፣ ወጣቱን ዲግሪ ብቻ ዲፕሎማ ስላለው ይሄን ስራ መስራት ይችላል? No። ይሄ ነገር መታየት አለበትና ከሚገፋፉት አንዳንድ እንግዲህ የሆነ ጥቅም ይፈልጉ እንትን አሉ ብዬ አስባለሁ። እና ሰራተኛው እየተገፋፋ ባይሄድ አሁን ዋናው ቁልፉ ምንድን ነው? መንግስት ነው። ሁለተኛ ደግሞ ሚዲያዎች ደግሞ በተቻለ መጠን ደግሞ እኛንም ቀርቦ ማነጋገር፣ እስቲ ምን ጋር ምንሰራው እንግዲህ በመጀመሪያ ለራሳችን ነው፣ ከዛ ደግሞ ለህዝብ ነው፣ ለሀገር ነው ካልን ያን መደረግ አለበትና ይሄ ነገር እየተጋጋለ የሚሄደው በሚዲያ ላይ ነው እየተፈጠረ ያለው። አሁን እኛ ወደ ህግም እየሄድን ያለበት ሁኔታ አለ። እንግዲህ አንተ ከመሬት ተነስቶ አንድ ሚዲያ ደም ትመጣለህ፣ የሰው ጉልበት ትመጣለህ፣ ህገ መንግስቱን ይጣረሳል።
አዎ፣ እዚህ ይሄን ነገር ክፍት እናድርገው። ምናልባት የቃላት ጦርነት ውስጥ የገባችሁት ከአቶ ካሳሁን ፎሎ ጋር ነው። የኢሰመኮ ፕሬዝዳንት ረዥም ዓመት በፕሬዝዳንት ላይ ተቀምጧል። I think ምናልባት ወደ ፍርድ ቤት ከምትሄዱም በነገሮችን በንግግር ትፈታላችሁ ብዬ አስባለሁ። ከሳቸው የሚወረወር ነገር አለ። ምናልባት ዋልታ ቴሌቪዥን ላይ ይመስለኛል ቀርበው የስራ አጥ ባለበት ዘርፍ ላይ ኤጀንሲዎች አያስፈልጉም የሚል ሀሳብ ለእናንተ ንዴት መነሻ እንደሆነ ይታሰባል። የእሳቸውን በቅንነት ማየት ያልቻላችሁበት ምንድን ነው? እሱ ከእሳቸው ጋር ለምንድን ነው እሱ ወይም እሳቸው ከሚመሩት ተቋም ጋር ከስራችሁ በላይ ስራ የሆነባችሁ ለምንድን ነው?
እንግዲህ አቶ ካሳሁን ጋር በተደጋጋሚ አንድ ሁለት ጊዜ እንትን ብለናል፣ አውርተናል። ቀጣይም ቀጠሮች የያዝንበት በራሳችን ግፊት እየሄድን እንግዲህ የእሳቸው ተቋም የኢሰመኮ ማለት ያው የሰራተኞች መብት መጠበቅ ነው እንጂ ሴክተር ላይ ሄደህ ይሄ sector value add አይደለም አይጠቅምም ማለት ስልጣን የለህም። ሚኒስቴር መስሪያ ቤቱ እንኳን የሚመለከታቸው ወይም ፌዴራል ፖሊስ ቢል ትክክል ነው ብለህ ታስቀምጣለህ። ይሄም ትክክል እንዳልሆነ በወቅቱ ተናግረናል። ስራ አጥ ማለት አሁን እኮ እኛ የሰው ኃይል አጥተናል እኮ፣ የሰው ኃይል እኮ የለንም እኮ፣ already ተውጧል የሰው ኃይል እኮ። አሁን ዛሬ ይሄ ህንፃ ጥበቃ እንፈልጋለሁ ቢል እኮ አንድ ወር ነው ቀጠሮ የምሰጥህ እኮ። የትኛውን የስራ አጥ? አዎ የስራ አጦች በዲፕሎማ፣ በዲግሪ፣ በ IT፣ በፋይናንስ፣ በተለያየ በጣም ስራ ችግር አለ። ጥበቃን የሚሰራ የሰው ኃይል ግን የለም በአሁን ሰዓት እና ይሄን ያለመረዳት ነው። ሁለተኛ ደግሞ እኛ እኮ በራሳችን ኢኮኖሚ ብቻ አንኖርም አይደለም? የውጭ ኢኮኖሚ ያስፈልገናል አይደለም? ይሄን sector value add አይደለም አያስፈልግም ካልክ ኢንቨስትመንት እንዴት ታደርገዋለህ? ኢንቨስትመንት አብዛኛውን ኢንቨስትመንት እኮ እየተከናወነ ያለው እኮ routine ስራዎች ላይ እኮ እንትን አያደርግም፣ focus አያደርግም። Outsource ነው የሚያደርገው። አንድ for example ልንገርህ፣ አሁን አንድ አፓርታማ በጣም ስለገረመኝ ነው። Luxury አፓርታማ ነው። በአንድ አባወራ ቤት 2500 ብር ይቀበላል ድርጅቱ። ያ ድርጅት እንግዲህ አፓርታማዎቹ ብዙ ናቸው። ምንም ነገር አይጨነቅም። ከኛ ውጭ ማለት ነው። ጥበቃ ይቀጥራል፣ ጽዳት ይቀጥራል፣ አትክልተኛ ይቀጥራል፣ የውሃ ይከፍላል፣ የመብራት ይከፍላል፣ ቀለም ያስቀባል፣ የተቆራረጡ ነገሮች any facility እዛ ውስጥ የሚፈለገው ነገር በሙሉ ይደረጋል። ስለዚህ አንተ ጠዋት ቦርሳህን አንጠልጥለህ ወደ ቢሮ መሄድ ነው። ቆይ ዛሬ እኔ ቧንቧ አሰራለሁ ብለህ ግማሽ ቀን መፍጀት የለብህም ከባለሙያ ጋር። ስለዚህ ዓለም እንደዚህ እየሰለጠነ ነው እየሄደ ያለው። አንተ core የሆነ ቢዝነስ ላይ ነው ማተኮር ያለብህ ይመስለኛል። የ World Bank ም focus በመጀመሪያ check የሚያደርገውም አሁን ለልማታዊ የመንግስታዊ ተቋሞችም ሲያደርግ core business ኣችሁ ምን ላይ ነው ነው የሚለው፣ ምን ነው እያደረጋችሁ ያላችሁት ነው። አሁን ለምሳሌ መብራት ኃይልን ብትወስድ፣ እነ ኢትዮ ቴሌኮምን ብትወስድ ሁሉም outsource አድርጓል። ኢትዮጵያ አየር መንገድ በተወሰነ መልኩ አድርጓል። ምክንያቱም core የሆነ ቢዝነሱ ላይ ነው focus የሚያደርግ ያለበት እንጂ routine የሆነ ስራ ላይ ሲሰራማ core የሆነውን ቢዝነስም ደግሞ የሚተውበት ሁኔታ
ቢዝነሱ ላይ አይደለም የሚጥል ምን ያህል መሰረታዊ ለውጥ አምጥታችኋል?
ለመለካት እንትን ያደርገኛል። ለምሳሌ አሁን ድሮ ዘበኛ ነበር የሚባለው፣ አንድ ቀን አንድ ማታ አለቀ። Payroll ይኖረዋል የለውም፣ እዛው ተቆጥሮ ባለቤቱ ይሰጠዋል ብር። አሁን ግን እኮ በሶስት shift ነው የምናሰራው። አንድ ጥበቃ የነበረውን እኮ ሶስት አደረግነው፣ ሁለት የጥበቃ ኃይል ጨመርን። ሰፋ ሲል ደግሞ ስድስት፣ ሰፋ ሲል ደግሞ 15፣ 20፣ 100 እያለ ይሄዳል። አንደኛ ስራ አጡን የስራውን የሚፈልገው ማለትም በዚህ ስራ ላይ የነበረ በመከላከያ ውስጥ ያለ ሰው፣ ልምዱ ያለው ሰው ስራ እንዲያገኝ ቤተሰቡ እንትን እንዲያደርግ አደረግን። ሌላ ለመንግስት የምናደርገው ነገርስ የስራ ግብር ይቆረጣል እኮ፣ ጡረታ ይቆረጣል እኮ፣ ቫት ከድርጅቶች እንቆርጣለን፣
withhold እንቆርጣለን፣ እሱ አይቀርም።
እንቆርጣለን እና በቢሊዮን የሚቆጠር ገንዘብ ነው የሚያገኘው መንግስት፣ በቢሊዮን ነገር የሚቆጠር ነገር ያገኛል፣ ሰላም ያገኛልስ።
ከሰራችሁ አይቀርምና
እኔ ያለሁበት እዚህ አካባቢ እኮ ችግር ከተፈጠረ መጠየቅ አለብኝ እኮ፣ መጠየቅ አለብኝ። ለምን ይፈጠራል? ፖሊስ እኮ በእያንዳንዱ ቦታ ላይ እኮ መድረስ የለበትም። የህንድን ተሞክሮ ልንገርህ፣ በ1961 ነው እንግዲህ በጣት የሚቆጠር የጥበቃ ድርጅት የጀመሩት። አሁን እኮ 15,000 የጥበቃ ድርጅት ነው ያላቸው። 1.1 ቢሊዮን ነው አይደለ የህንድ ህዝብ ብዛት። ለ1.1 ቢሊዮን 3 ሚሊዮን 200 ሺህ ነው የፖሊስ ሰራዊት ያለው። Door to door ያ ፖሊስ ያን ይጠብቃል? መጠበቅ አይችልም። ይሄም ስራ እየመጣ ያለው እኮ Satisfaction በመንግስት ፖሊሲ የሚደረገው ጥበቃ satisfaction ስላላገኘ ባለሀብቱ፣ ድርጅቶች፣ ሞል፣ የተለያየ ተቋሞች ባለማግኘታቸው የኛ አይነት service ኡን እየወሰዱ እየሰሩበት ያለው ሁኔታ ነው ያለው። እና እንግዲህ በዛ በህንድ እንግዲህ experience ከነገርኩ 3.2 ሚሊዮን የፖሊስ ሰራዊት ካለ 15 ሺህ ጥበቃ ድርጅት ውስጥ ከምን ያህል ሚሊዮን በላይ የጥበቃ ሰራዊት አለ። ያ እኮ ቢዝነስ ብቻ አይደለም የሚሰራው እኮ፣ ደህንነት ይጠብቃል እኮ። የሀገሪቷን ሰላም እኮ፣ እዛች አካባቢ ያለችዋን ሰላም ካስጠበቀ እኮ የመንግስትን እኮ ፖሊሲ አስፈጸመ ማለት ነው። እና ከዚህ መታየት አለበትና ዘርፈ ብዙ ጥቅም ያለው በ manpower ኡ ለሀገር ኢኮኖሚ ከሚያደርገው ነገር ከሀገር ገጽታ አኳያ አንድ investor ሲመጣ እንደዚህ አይነት service የለም ከተባለ አይመጣም። ምክንያቱም ሰራተኛ ቀጥሮ አንድ for example ንገር፣ አሁን ዲፕሎማቶች ይመጣሉ ለ6 ወር ለ7 ወር ሲመጡ ቀጥታ already ውጭ ነው ከኛ የምንጨርሰው። ኢሜል ይደረጋል፣ ውል ይደረጋል ምናምን፣ ቀጥታ 24/7 ሰራተኛ ይመደባል። አንድ ሰራተኛ ታሞ ቢቀር እኔ እኮ replace ማድረግ አለብኝ፣ መመደብ አለብኝ። ይሄ ነገር ቢቀር የት ነው የሚሄደው? Broker ጋር ይሄዳል፣ ደላላ ጋር ይሄዳል። ሄዶ ደላላ ጋር ሶስት ጥበቃ ይቀጥራል። የተሻለ ደሞዝ ሲያደርገኝ ጥበቃው ሊሄድ ነው። ስራውን ዘግቶ ከእንደገና ደላላው ቤት ሊሄድ ማለት ነው። ንብረቱ ቢዘረፍስ responsibility ያለው? እኛ አሁን ኢንሹራንስ እንገባለን እኮ። ሶስት አይነት ኢንሹራንስ አለ። አንደኛው ኢንሹራንስ ለሰራተኛው እንገባለን፣ work compensation። ሁለተኛ ደግሞ fidelity guarantee፣ እምነት ማጉደል፣ professional indemnity፣ ጥበቃው ሆን ብሎ profession ተጠቅመው ያን ነገር ቢፈጽም ማለት ነው። ስለዚህ ከእንደዚህ ነገር በሙሉ ጥቅም ስላለው ከሀገር ገጽታ ግንባታ፣ ከኢንቨስትመንት፣ ከዲፕሎማቶች፣ እንግዲህ ኢትዮጵያ የብዙ እንትኖች መቀመጫ ናት። ያንን በሙሉ አጠቃላይ የሚጠበቀው በእኛ security ነው። ሁለተኛ ደግሞ ይሄን ደግሞ የሰለጠነ ኃይል፣ አገሩን አገልግሎ የመጣውን ኃይል ደግሞ በዚህ መሰረት ደግሞ ስራ ትሰጠዋለህ። ልጆቹ ደግሞ ዳቦ እንዲገዛ ደግሞ ታደርጋለህ። ሶስተኛ ደግሞ ለሀገር ኢኮኖሚ የሚያደርገው ደግሞ
ይሄ ሁሉ ነገር እያላችሁ አሁንም ከግጭት አልዳናችሁም። ከሰራተኛና ማህበራዊ ጉዳይ ጋራም ትልቅ ችግር ውስጥ ነው ያላችሁት በእያንዳንዱ ነገሮች። ሰራተኛና ማህበራዊ ጉዳይ መንግስታዊ ተቋም ነው። በሚያወጣው ህግ መገዛት ያልፈለጋችሁ ህጉ ትክክል ስላልሆነ ወይስ የእናንተን ጥቅም ስለሚጋራ? በሌላ በኩል ሰራተኛና ማህበራዊ ጉዳይ የራሱን power ለማሳየት ወይስ የእናንተን አገልግሎት ካለማወቅ? ለምንድን ነው የተጣላችሁት?
እኔ ሁለት ነገር እዚህ ጋር አስቀምጣለሁ። ከንጓ የተገኘ ሽንትን አብረሽ ተወቀጭ የሚባል ነገር አለ። እንግዲህ ያልተወደዱ ሰዎች ሊኖሩ ይችላሉ። እውነቱን ለመነጋገር እኛ እነሱ አይደለንም። በቃ profile ኣችን ማየት ነው። እኛ ኢትዮጵያኖች ነን፣ ሀገራችን የምንወድ ነን። በማንኛውም ሰዓት ሀገር ከሌለ እኛ እኮ የለንም። ስለዚህ ያ መታየት አለበት አንደኛው። ሁለተኛ ሚኒስቴር መስሪያ ቤቱን respect አለኝ። ምንም መመሪያውን አወጣ፣ አልተግባባንም። መመሪያው ብዙ ነገሮች ክፍተት አለበት አምነዋል። እነሱ በደብዳቤያቸው ጽፈው ክፍተት አለበት እንወያያለን ብለው ያስቀመጡበት ሁኔታ አለ። እነሱ አሁን ይሄ ኮቪድን ምክንያት አድርገው ለማወያየት ጊዜ ስለሌላቸው እየጠበቁ ነው። ግን ሌላው ነው የሚጮኸው ማይመለከተው በሲቪል ማህበራት ላይ ቅድም የጠቀስከው አይነት ተቋም ነው። አዎ እንትን እያለ ያለው ይሄ ስህተት ነው። ይሄ ወንጀል ነው።
ለምንድን ነው ካልተመለከታቸው በእናንተ ጣልቃው ሲገቡ ማስቆም ያልቻላችሁት? ለምንስ ነው የሚጮሁት ብለው ታስባላችሁ? ምናልባት በቀጣይ ሁኔታ ሰራተኛና ማህበራዊ ሚኒስቴር ክብርት ሚኒስትሯንም አቶ ካሳሁን ፎሎንም በጋራ ስለምናገናኛችሁም ጭምር ማለት ነው
ይመስለኛል። ቅድም እንደነገርኩ ነው እንግዲህ ያው አሁን ለውጥ አይደለም። ስለዚህ እንግዲህ ከዛ በፊት እንግዲህ በአግባቡ ያልሰሩ ሰዎች አሉ፣ እንደዚህ ነገር አለ የሚባል ነገር ሊኖር ይችላል። እና ቅድም ያልኩ ከምን ጋር የተገኘሽ አብረሽ የሚባለው ነገር እሱ አንድ እሱ ይመስለኛል። ሁለተኛ ደግሞ interest ገንዘብ ይገኝበታል። ገንዘብ አይገኝበትም። ገንዘብ ብዙ ሰራተኛ ሊኖር ይገባል። ብዙ ሰው ከስር ወጥቷል። ለዚህ ነው ሰዎች እየመጡ እኛን የሚያማክሩን። ምን maximum 1000 ሰራተኛ በላይ ሊኖር ይችላል አትራፊ ለመሆን። ደንበኛም አይከፍልህም እኮ፣ በወር እኮ አይከፍልህም። በወር ተከፍሎ ለሰራተኛ መክፈል አለብህ። እኔ አሁን እዚህ ጋር አንድ እንትን ይዣለሁ። ይሄ አሁን በማህበራችንም በእኛ የምንጠቀምበት ነው። የትኛውም ጨረታ ላይ ስንወዳደር በግልጽ የምናስቀምጠው አሁን ለሰራተኛ basic salary አሁን የቶታል ኢትዮጵያን ነው evidence እዚህ ጋር አስቀምጠው 3695 ብር ከ20 ማስታወቂያ ላይ ይለጠፋል። አለቀ። አሁን ቅድ የተነገረ ነገር አለ። ሰራተኛው ደሞዙን አያውቅም ምናምን no። በዚህ ስራ እኮ ቤተሰቡን ያስተዳደረ፣ ትዳር የያዘ፣ ተምሮ የተመረቀ፣ ቤተሰቦቹን ያስተዳደረ ብዙ ነገር አለ እና እነሱ ቢቀርቡ እኮ ብዙ ነገር መናገር ይችላሉ። እዚህ ላይ እናያለን፣ income tax እናያለን፣ pension እናያለን። 7 እና 11 ነው pension እንግዲህ። Net salary እናያለን። Net salary ወደ ቤቱ ስንት ብር ይዞ ይሄዳል? እኛ ጋር እኮ 3000 ብር ይዞ ይሄዳል።
ሁለት ስራ ከሰራ ደግሞ እስከ 5000 ብር ይዞ ሊሄድ ይችላል። ይሄን ክፍያ የመንግስት መስሪያ ቤቶች ላይ ይሄን ያህል ይከፈላል፣ ሌላ የግል ድርጅት ላይ ይሄ ይከፈላል? አይከፈልም። Sick leave አለ እዚህ ጋር አሁን sick leave እንይዝለታለን፣ 155 ብር እንይዝለታለን በየወሩ ካመመው ይሄን ይረግጣል። Annual leave አለ፣ የዓመት ፍቃድ 164 ብር ከ23። ዩኒፎርም አለ 350 ብር እንይዝለታለን። Work compensation ቅድም እንዳልኩ 190 ብር እንይዝለታለን። Admin cost አለ 450 ብር። Profit margin አሁን እኛ የምናገኘው admin cost እና profit margin ነው የምናገኘው፣ ይኸው ለህዝብ እንዲታይ። ስለዚህ እዚህ ጋር አሁን እኛ 800 ብር ነው የምናገኘው። Admin cost ላይ ወጪዎች አሉብን። ቁጭ ብለን አይደለም እንትን የምናደርገው፣ እዛ ሊያቋርጥብሃል። መኪና አይተሃል፣ ወደ 11 መኪና፣ ሞተር ብስክሌት አለ፣ ሲበር ነው የሚውለው። ስልክ አለ፣ ኦፕሬሽን ይቀጠራል፣ ብዙ ነገር አለ። ወጪ ዝርዝሮችን ማስቀመጥ እንችላለን። Profit margin ኣችን 350 ብር ነው። ከ350 ብር ላይ መንግስት 40% አለው። PLC ነን። 30% ቀጥታ ታክስ ነው። 10% ደግሞ dividend ነው። ስለዚህ ሰራተኛው በማያውቀው ነው እየተዋዋለ ያለው። 5000 የተከፈለው 2000 እንትን ይባላል የሚባለው ይሄ ይጥልበታል ማለት ነው። ስለዚህ በዚህ ሁኔታ ነው እየሰራን ያለ ነው እና የምመክረውም ይሄ ነው። ሰራተኛው ደሞዙን አውቆ ነው የሚለው። እዛ ቦታ ላይ ደግሞ የምንሰራበት ድርጅትም ዝም አይልም። አሁን እናንተ ጋር ብንሰራ ስንት ብር እንደተዋዋልን አስተዳደሩ ያውቃል። ለምንድን ነው ይሄን ያህል የምትከፍለው ብሎ ይጠይቀናል። ስለዚህ የምንከፍለው ነገር ተለክቷል። እኛ ማህበራችን ላይ የምናስቀምጠው profit margin ና admin cost ኣችን ብቻ፣ ሌላው የመንግስት የሚወስደው የመንግስት ይወስደዋል።
መልካም። ሌላው የኔ ሀሳብ ነው፣ የእናንተም ትጋሩኛላችሁ ብዬ አስባለሁ። በጥበቃ ስራ ላይ የተሰማሩ ወገኖችን ብዙዎቻችን አሳንሰን የምናየው፣ ግን እኔ የምሰራበትን ተቋም ዛሬ ጥዬ ሄጄ ነገ እንድመጣ ትልቁን ዋስትና የሚሰራው የጥበቃ ባለሙያ ነው። ሀብት ባካብት ያንን ከፈጣሪ ጋር ይዞ ከሀገር ደህንነት ጋር የሚያቆየው ይኸው እነዚሁ ጥበቃዎች ናቸው። በእያንዳንዳቸው ምን ያህል እውቅና፣ ምን ያህል ምስጋና፣ ምን ያህል ክብር ተሰጥቷቸዋል አላቅም። በእያንዳንዱ በእናንተ በኩልም ያን ያህል ነው ብዬ አላስብም። ምክንያቱም ራሱ ቀጣሪው ራሱ ያን ያህል ስለማይመደብ ማለት ነው። እንደ ትልልቅ profession ስለማይመደብ በቃ የተወሰነ ነው የሚመደበው። ከዛ ላይ ነው አሁን ያሳያችሁኝን ነገሮች የምትሰጡኝና እኔ ያን ሳልባይ ነው በእያንዳንዱ። ግን የአንድ ጥበቃ ህልሙ ምንድን ነው? እሱ እናንተ ጋር ሲገባ ዛሬ ጥበቃ ሆኖ ከገባ የዛሬ ዓመትም ጥበቃ ነው። ማሳደግ የምትችሉበት አለ። የስራ እድገት፣ የስራ ዝውውር እንዲህ የሚባሉ ነገሮች አሉ። ስለማላቅ ማለት ነው።
አንደኛ እኛ ሀገር አንዳንድ ደንበኞች ይደውሉና ዘበኛ አላችሁ ይላሉ። ጥሩ ነው። ዘበኛ እንግዲህ የራሱ የሆነ ትርጉም ይኖራል በአማርኛ ፍቺው እና ንቀት የመስጠት ነገር አለ። ይሄ ስህተት ነው። እኛስ የአንድ ቀን ሳንተኛ እናድራለን? ያኮ ጥበቃ ሳይተኛ ነው ንብረት የሚጠብቀው፣ ህይወት የሚጠብቀው። ስለዚህ ይሄ በሀገር ደረጃ የሚስተካከል ያለበት ነገር ነው። ወደኛ ሲመጣ ከረፍት ጀምሮ ሌሊት እንዲያርፍ እናደርገዋለን። አንድ ጥበቃ በፍጹም ማታ ላይ አንስማማም። ሁለት ጥበቃ ነው የምንስማማው። ለምን? አንድ ጥበቃ ይደክመዋል እውነቱን ለመናገር። ስለዚህ በ interval ማረፍ አለባቸው ጥበቃዎች። ጠዋት ሲነሱ ራሱ ወዛቸው ራሱ shine ማድረግ አለበት። አለዛ እንቅልፍ ያልተኛ ሰው እንዴት አድርጎ ጤነኛ ይሆናል ነው። ሌላ በየአመቱ እንግዲህ እድገት አለ እኛ ጋር። እድገት ምን አይነት እድገት ነው? የውጭ ድርጅት ሲመጣ የትምህርታቸውን ይዘት ያለውን ሁኔታ ነገር እያየን ቅድሚያ የምንሰጠው ለሰራተኛ ነው። ቅድሚያ ይሄን ነገር ቀጥ ብለህ እንደው ሳይተላለፍ ሚዲያውን ሄደህ እንደኛ line security ቢጠየቅ ለቀጠና ኃላፊዎች ይነገራል። እንደዚህ አይነት እድገት መጥተዋል፣ ቶታል ኢትዮጵያ መጥተዋል፣ ደሞዙ ይሄን ያህል ነው፣ ማስታወቂያ ተለጥፏል፣ ቅድሚያ ለእናንተ ሰጡት ሰው ላኩ ይባላሉ ቀጠና ኃላፊዎች። ቀጠና ኃላፊ ማለት ኃላፊ ነው፣ ከዞን ኃላፊ በታች ማለት ነው። ዞን አለ፣ የዞን ኃላፊ በታች ደግሞ ቀጠና አለ። ከቀጠና ኃላፊ በኋላ ደግሞ site መሪ አለ፣ shift መሪ እያለ ይሄዳል። ስለዚህ በእነሱ መሰረት ይሄን የሚያሟሉትን መልምለው ይልካሉ፣ ይታያሉ፣ ቅድሚያ ይሰጣቸዋል። ይሄ ለእነሱ እድገት ነው። እኛ ድርጅት አሁን 7 ዓመት፣ 8 ዓመት፣ 9 ዓመት የሰራ ሰው አለ። ያን ሲሰራ ግን ተጠቃሚ ነው። ቤተሰቡን ያስተዳድራል፣ ህይወቱን ይመራል፣ ሀብት ያፈራል። እነዚህ እነዚህ ነገሮችን ያደርጋል። ይሄን አውቃለሁ። ከኛ ጋር military ሆነው ሰርተው ደግሞ ስራውን በደንብ አውቀው ደግሞ ወጥተው ደግሞ ድርጅት የከፈቱ አራት አምስት ድርጅቶችን መጥቀስ እችላለሁ። ገንዘብ እንትን ብለው አሰባስበው የነበራቸውን እውቀት ተጠቅመው ከኛም ደግሞ ካለው አሰራር ደግሞ እንትን አድርገው ድርጅት የከፈቱ በ data ማቅረብ ይችላለሁ እና ሰራተኛውን የዚህን ያህል treat እናደርጋለን። ሌላ training መስጠቱ ራሱ training በአመት training እንሰጣለን። በስራ ቦታ ላይ training የሚሰጡ ነገሮች አሉ።
ሀዘን ቢደርስበት፣ አሁን እኛ ጥበቃ ድርጅት አሁን ሀዘን ቢደርስበት እያንዳንዱ ብር የማውጣት ግዴታ አለበት። ብር እንሰጣለን።
ያው እርስ በርስ ማህበራዊ
ማህበራዊ ህይወቱ የራሱ respect ን ይገልጻል ብዬ ነው።
እሱ እንዳለ አንዳንዴ ዘርፎች ማደግ አለባቸው የሚል እምነት አለኝ እና ለሀገር ምንድነው እሱ ልታበረክቱ የምትችሉት? በምን መልኩ ነው መቃኘት መቻል ያለበት? አሁን ዘበኛ የሚለውን ነገር ወደ ጥበቃ ወደሚለው ቀይራችኋል። የቃላት ምናልባት ትልቅ ስነ ልቦና ሊሆን ስለሚችል ከዛ ባለፈስ እንዴት ነው መመራት መቻል ያለበት? አማራጭ ነጋት ዝም ብሎ ገንዘብ ከመውሰድ ከመሰብሰብ የተወሰነች የዕለት ነገር ለጥበቃዎቹም ከመክፈል ባለፈ አማራጭ አላችሁ?
Okay፣ ሰራተኛና ማህበራዊ ይሄን ያህል ይገባችኋል ማለት አይችልም። ህገ መንግስቱም አይፈቅድም። ህገ መንግስቱ የሚያስቀምጠው፣ አዋጁ የሚያስቀምጠው በሰራተኛና አሰሪ ስምምነት መሰረት ውሎች ይፈጸማሉ ነው የሚለው። ስለዚህ ይሄ መሆን የለበትም። አገሪቷ አሁን እንደምረዳው የ minimum wage እየተዘጋጀ ነው። ቦርድ በአዋጁ ላይ ቦርድ እንዲቋቋም ተደርጓል። ሚኒስቴር መስሪያ ቤቱም ስራዎችን እየሰራ ወደ ሚኒስተሮች ምክር ቤት እንደሚያቀርብ ባለፈው ክብር ሚኒስትሯ ሪፖርት ላይ ሰምቻለሁ። እዛ ላይ ቁርጥ ነው የሚወጣው በ percent፣ የትም ሀገር ላይ የለም። ምክንያቱም ለአንድ ጥበቃ ሰራተኛ ይሄን ያህል ሺህ ብር ሊከፈለው ይገባል ብሎ ማስቀመጥ አለበት። ይሄ ነገር መታረም አለበትና ህገ መንግስቱንም አዋጆቹንም የአሰሪና ሰራተኛ አዋጆቹንም በደንብ ማየት ተገቢ ይመስለኛል ማለት ነው። ሌላ ሰራተኛ ይበዘበዛሉ። በምን ይበዘበዛሉ? አሁን የሚበዘበዙ ሰራተኞች ካሉ እኛ እንደውም አሁን ቅርብ ጊዜ ምንድን ነው ያደረግነው? ባጭሩ እነዚህ ቅሬታ የሚቀርቡባቸው ድርጅቶችን ለማነጋገር ፈለግን። አንድ ሁለት ሶስት ናቸው። ምንድን ነው ችግሩ? ሰራተኞችን ለማግኘት ሞከርን። አንዳንድ ሚዲያ ላይ የሄዱት ሰዎችን ለማግኘት ሞከርን። አድራሻቸውን ሊሰጡን አልቻሉ። ምክንያቱም እኛ በነፃነት ምንድን ነው እኛ ስራውን ስለምናውቀው ለምንድን ነው እነዚህ ሰዎች እውነት ተበድለው ነው የሚለውን ነገር ማየት እኛ እውቀቱ ስላለን እንችላለን፣ ስራው ላይ ስላለንበት ማለት ነው። ስለዚህ እኔ ሰራተኛው መብት አለው ብዬ አስባለሁ። አንደኛ አሰሪው መብት አለው። አሰሪው ማለት ሶስተኛው ወገን ማለት ነው። ስራውን outsource አድርጎ ለአንተ የሚሰጥ ሰው 5,000 ብር እየከፈለህ ወይም 4,000 ብር እየከፈለ 1,000 ብር ብትከፍል ዝም አይልም። እኔ ይህን ላረጋግጥልህ እወዳለሁ። ግን የተወሰነ በ percent የተወሰነ ጫና ሊኖር ይችላል። By the way ይሄ ሴክተር ላይ ብቻ አይደለም አይደል ችግር ያለው፣ ሁሉም ሴክተር ላይ ችግር አለ። ግን ሰከን ብለን ሰብሰብ ብለን የሚመለከተው ተቋም የመንግስት ተቋም እኛ መጣን እኮ ማህበር መስርተን በህግ ታቅፈን መጣን። ምን እናግዝ፣ ምን እንርዳ፣ ይህን ችግር እንቅረፍ ብለናል። ሌላ ቅድም የዘለልኩት ምናልባት አንዳንድ በማህበራቱ ያልታቀፉ እንትኖች አሉ። ህጋዊ መሆን የሚፈራ ሰው አለ። እኔ ዝም ብሎ ከመሬት እንደሱ አይነት ችግር አለ። ስለዚህ mandatory ውጣ ነው ምንለው። Mandatory ከወጣ በማህበር ያልታቀፈ ድርጅት ፌዴራል ፖሊስ ፍቃድ አላድስም ካለ በቃ period አለቀ። ባለአግባብ የሚሰራው ድርጅት ካለ በዛው የሚልቅበት ሁኔታ አለና ይሄን በመቀራረብ ሀሳብ በመቀየር በመለዋወጥ ነገሮችን ማስተካከል እንችላለን። መጨረሻው ሶስተኛው መንግስት በጣም በርካታ ትሩፋቶችን ያገኛል። ያለው የፖሊስ ሰራዊት ምን ያህል ነው? በጣም ዝቅተኛ ነው። ይሄ ግን እኛ ጋር የሰለጠነው አገሩን አገልግሎ የመጣው መከላከያ ሰራዊት፣ ፌዴራል ፖሊስ እውነት ንብረት ብቻ የሚጠብቀው አካባቢውን አይጠብቅም? ከአካባቢ ፖሊስ ጋር ግንኙነት አያደርግም? ለአንድ ሀገር እኮ ደህንነት ነው አይደል? እናንተ አሁን እዚህ ጋር ቁጭ ብለን የምነጋገረው እኮ አገራችን ደህንነት ስላላት ነው፣ እየተጠበቅን ስለሆንን ነው እንጂ ችግር መኖሩን ብናውቅ እኮ ቀልባችንም ሰብስበን የማናደርግበት ነገር አለ። እና አንደኛው ከደህንነት አኳያ ቢታይ፣ ሁለተኛ ደግሞ ከስራ አጥ አኳያ ቢታይ፣ ያ መከላከያ መጣ አገልግሎቱን ጨርሶ ምን ይስራ? መሸከም አለበት፣ አፈር መቆፈር አለበት። ይህም መናቅ አይደለም ስራውን፣ ግን በ profession ኑ ግን ስራ መስራት አለበት። Data ውን መውሰድ ትችላለህ ከፌዴራል ፖሊስ 85% ይህን ስራ እየሰራ ያለው የመከላከያ ሰራዊት በፌዴራል ፖሊስ የነበረ ሰራዊት ነው። አይ አንተ አትሰራም፣ እዚህ ጋር እኔ ያደራጀኋቸው ወጣቶች ከዩኒቨርሲቲ የወጡ አሉ ብትል ያ አይሆንም።
አመሰግናለሁ። ወደ ማጠናቀቂያው እየሄድን ነው። ይሄ ክፍል አንድ ፕሮግራሙ ደግሞ የእርስዎን ሀሳብ ነው እየተቀበልን ያለ ነው። ክፍል ሁለት ላይ ተበዳይ ካለ፣ አመስጋኝም ካለ፣ ወቃሽም ካለ፣ የመንግስት ተቋም ክትትል የሚያደርጉ ካሉም እነሱን ይዘን የምንመለስባቸው ሀሳቦች ስለሆኑ ቢነገሩ ብለው የሚያስቧቸው ነገሮች ካሉ ያለን ሰዓት ጥቂት ነው፣ እሷን እንበል።
Okay፣ ቢነገር ብዬ የምለው እንግዲህ አሁን ሰዓት ገና ፕሮግራሙን ከመጀመራችን በፊት ያው አገራችን አሁን ያው ያለበት ሁኔታ ይታወቃልና ቀደም ብለን ያስገባናቸው አሁን ሚኒስቴር መስሪያ ቤቱ ያስገባናቸው ፌዴራል ፖሊስ ያስገባናቸው የሚመለከታቸው አካላት ጠርተው ቢያነጋግሩን፣ ምንድን ነው ችግራችሁ፣ እንዴት አድርገን ነው ይሄ መስራት፣ ገቢዎችም ራሱ የጡረታም እንትን አለው እኮ፣ ከፍተኛ ገቢ ነው እየገባ ያለው እና ይህንን ነገር concern አድርገው እንትን ቢያደርጉ፣ specially ሰራተኛና ማህበራዊ አሁን እጁ ላይ ስለሆነ ያለው ፍቃድና ስልጣን እሱ ይሄን ማድረግ አለብኝ ብያለሁ። ሁለተኛ ያው ናሆ በዚህ ሰዓት ይሄን ጥሪ አድርጎልኝ እዚህ ቦታ ላይ የምችለውን ነገር እንዳስተላልፍ ስለፈቀደልኝ በዚህ አጋጣሚ አመሰግናለሁ። እኛ ለጥበቃ ድርጅቶች የማስተላልፈው መጨረሻ ላይ አንደኛ ወደ ማህበር መምጣት አለብን፣ ወደ ህግ ማዕቀፍ መምጣት አለብን። ትክክለኛ ከሆንን፣ በአግባቡ ስራ ግብር ምንከፍል ከሆነ፣ ጡረታ ምንከፍል ከሆነ፣ ቫት ምንከፍል ከሆነ፣ ህጋዊ ሰውነት ካለን፣ ጤናማ ከሆንን ወደ ማህበር መግባት አለብን። መተን ከመንግስት ጋር ቁጭ ብለን መነጋገር አለብን። ሁለተኛ ደግሞ አሁን ሀገራችን ያለችበት ሁኔታ ይኖር አለብን፣ ማየት አለብን። ሁላችንም ሀገራችን መጠበቅ ግዴታ አለብን። እኛ እንደውም link እናደርጋለን፣ ከፖሊስ ጋር link እናደርጋለን። ስለዚህ አካባቢያችንን የምንሰራበትን ቦታ በጥንቃቄ መጠበቅ፣ መከታተል፣ ማን ምን እየሰራ ነው፣ ማን ምን እየሰራ፣ ምክንያቱም አገር ጥፋት ላይ ነው። አገር ስትኖር ነው ሁላችንም የምኖረውና ይሄን መልእክት ለሁሉም የጥበቃ ድርጅቶች በዚህ አጋጣሚ ማስተላለፍ እፈልጋለሁ። አገራችንን መጠበቅ ይኖርብናል። መንግስትንም ደግሞ መደገፍ ይኖርብናል። ከዛ ያለውት ነገሮች እንግዲህ ከሀገር ሰላም በኋላ የሚሆኑ ነገሮች ይሆናሉ ማለት ነው።
አመሰግናለሁ። ክቡራን ተመልካቾቻችን፣ ምናልባት እንግዲህ ዛሬ ባነሳናቸው ርዕሰ ጉዳዮች ላይ የምንሰማቸው እንደዚሁም ደግሞ በተለያዩ መልኩ የምንረዳቸው ጉዳዮች አሉ። እነዛን የምንሰማቸውን የምንረዳቸውን ጉዳዮች በሙሉ አግኝተን ወይም ደግሞ ጠንከር ብለን እንዳንጠይቅ ማስረጃዎችም መረጃዎችም ያስፈልጉናል። በእርግጥ መረጃዎች እጃችን ላይ ያሉ፣ እነዛ ሀሳቦች የሚታሙ ነገሮችን ወደኛ በማምጣት በማስረጃ ደግሞ እነሱን እንድንሞግት በራችን ክፍት እንደሆነ የምንነግራችኋለን። ላሉ ችግሮቻችን የነበሩ መፍትሄዎችን የምናቀርብበት ሳምንታዊው ናሁ ጉዳይ መሰናዶም የዛሬን ይመስላል። በተከታይ ክፍል የመንግስት አካላት በተለይም ከኢሰማኮ ከሰራተኛና ማህበራዊ ጉዳይ ሚኒስቴር መስሪያ ቤት ክብርት ሚኒስትርንም ጥሪ ይኸው እያደረግን ነው። አቶ ካሳሁን ፎሎንም የምናገኛቸው ይሆናል። እናንተንም በድጋሚ እናገኛቸዋለን። አልፎ ተርፎም ደግሞ ተገልጋዮችንም እናነሳለን። ይህንን ጉዳይ ጉዳያችን ብለን በስፋት የሄድንበት ትልልቅ የሀገር ባለውለታ የሆኑ አዛውንቶች ናቸው ስራውን እየሰሩ ያሉት አባቶቻችን ማለት ነው። ለዚህ ያበቁን አባቶችም ጭምር ስለሆነ ውለታችንን መክፈል ባለብን ሰዓት ላይ እኛን እያስተማሩ እንደሆነ እናውቃለን። በሌላ በኩል ደግሞ ውለታቸውም ተከፍሎ ከሆነ ደግሞ ማመስገን መቻል አለባቸው ብለን ስለምናስብ ነው። ነጋሽ በዳዳ ነበርኩኝ። የአባይ የግል ጥበቃ አሰሪዎች ማህበር ፕሬዚዳንት አቶ አቤል ወርቁ ደግሞ የዛሬ እንግዳዬ ነበሩ። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ኢትዮጵያ እዛም እዚህም ሞት የማይሰማባት፣ ሰላሟ ነግሶ ልክ እንደቀደመው በጋራ የምንኖርባት ሀገር እንድትሆንም ዛሬም ልክ እንደ ሁልጊዜው ምኞታችን ነው። ሰላም።